ሰላም፣ እንዴት ናችሁ? የአቤና የቤት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ተጠፋፋን። እንግዲህ ያለው ነገር በጣም አስቸጋሪ ጊዜ ነው ያለንበት። በጣም ተጠፋፍተናል። እንዴት ናችሁ? ሁሉ ሰላም ነው ወይ? እኛ በጣም ደህና ነን። እንደ እግዚአብሔር ፈቃድ በዚህ ሳምንት በረራ እንደሚጀመር እንግዲህ በ social media ዎች ሰምተናል። እስከሚሆን ማውራቱን ብዙም ስለከበደንና ሆኖ ማየት ስለናፈቀን እኛም ዝምታን መርጠናል ማለት ነው። እንዴት ናችሁ? ሁሉ መልካም ነው ወይ? እኛ ጋር አምላክ የተመሰገነ ይሁን። እስኪ ዛሬ ብቅ ያልኩበት አንድ ነገር አለ። በነገራችን ላይ ብዙ ጊዜ ይሆናል ወይም ደግሞ እንደዚህ ይሆንልናል ብለን የማንጠብቀው ነገር ማለት ነው በህይወታችሁ ገጥሟችሁ ሊያውቅ ይችላል። እኔ ብዙ ሰው ቀርባለሁ፣ ብዙ ሰው እንደዚህ ቶሎ ግባባለሁ። ግን ደግሞ ተግባብቼ እንግዲህ ጊዜም ባለመስጠት ይሁን ምንም ይሁን ከብዙ ሰው ጋር ዙሬ ይራራቃለሁ እና ዛሬ በጣም የተደመምኩበት፣ surprise የሆንኩበት ብዙ ነገር፣ እኔ እንጃ በህይወቴ እንደዚህ አይነት ነገር ማይቼ አላቅም። በጣም ማለት ገርሞኛል። ይሆናል ብዬ ያላሰብኩት ነገር ማለት ነው። አንዳንዴ ሰዎች ዝም ብሎ surprise ሲያደርጓችሁ ይሆናል ብላችሁ የማታስቡት ነገር ማለት ነው ትደመማላችሁ። እኔ ደግሞ አንዲት ጓደኛዬ ከምንም በላይ እንግዲህ ታያታላችሁ እዚህ ጋር፣ እሷ ጓደኛዬ ማለት ነው ያልጠበቅኩትን ስጦታ ሰጣኛለች። ከሰጠችኝ ቢያንስ ከአንድ ወር በላይ ሆኖታል። ግን ደግሞ አንዳንዴ ውስጣችን ሰላም ሲኖር ነው ነገሮችን አፍታተን መናገርም ሆነ ማብራራት የምንችለው እና ጓደኛዬን ለማመስገንም እናንተም እንድታመሰግኑልኝ ይሆናል ብዬ ያልጠበቅኩት ስጦታ ተበርክቶልኛል እና ስጦታውን አብረን እናያለን። እናንተም ደግሞ ከምንም በላይ የእድሜ ጤና እንዲሁም ደግሞ በሰላም ሰርታ ከቤተሰቦቿ እንድትቀላቀል መርቁልኝ። ለእሷ ማስታወሻ ይሆናል ወይም ደግሞ ጓደኛዬ ሁሌም እዚህ ጋር ተቀምጦ እንደ ማስታወሻነት ይሆናል ብዬ ነው። በጣም ነው surprise የሆንኩት፣ ማለት ይሆናል ብዬ ያልጠበቅኩት። አንዳንዴ ሰዎች የሚሰጡንን ማንም ሆነ ትንሽም ሆነ ትልቅም ሆነ ስጦታ ያስደስታል አይደለ? ግን ደግሞ ስጦታ ከስጦታ surprise የምንሆንበት ነገር አለ አይደለ? እኔ በጣም surprise ነው የሆንኩት፣ ማለት እኔ እንጃ። ለማንኛውም ስጦታውን ላሳያችሁ፣ እስኪ ላሳያችሁ። የሀገራችን ውብ ጥበብ፣ በጣም የሚያምር ጥበብ እንግዲህ እዩት። ይሄ ነጠላው ነው። በጣም የሚያምር ማለት ነው። በጣም ቀሚሱ ደግሞ ቀሚሱ ይሄው መቼም ይታያችኋል፣ እርግጠኛ ነኝ ይታያችኋል። እንደሚታያችሁ ተስፋ አደርጋለሁ። ይሄን ቆንጅዬ የእጅ ጥልፍ፣ በጣም የሚያምር የእጅ የሀገራችን ልብስ ማለት ነው። እንግዲህ በስጦታ ይሄንን አበርክታልኛለች። ሌላ ደግሞ እንግዲህ ምን እንደምል አላውቅም፣ ምን እንደምል አላውቅም። ይሄ ሁለት ሽቶ አበርክታልኛለች። Surprise surprise ታውቃላችሁ፣ surprise ነው የሆንኩት። በቃ ምንም ማድረግ አልቻልኩም። ለማንኛውም ይህንንም አልከፈትኩትም፣ ከፍቼ ያሳያችኋለሁ ማለት ነው። በጣም እኔ እንጃ፣ እግዚአብሔር አምላክ እድሜ ጤና ሰጦሽ፣ እኔም እድሜ ጤና ሰጥቶኝ ምንድን ነው የሚባለው? ብድር መላሽ አድርገኝ፣ እኔም surprise የማደርግበት ቀን ይምጣልኝ ማለት ነው። እና አንደኛውን ልክፈት። ገና እየፈተሁት ነው። ይሄን በነገራችን ላይ አልከፈትኩትም። እንግዲህ ይሄው በጣም የሚያምር ሽቶ ማለት ነው። በጣም ሽታው የሚያምር አንደኛ ሽቶ ይሄው እቃውን እናንተም መግዛት ከፈለጋችሁ ማለት ነው። ይሄንን ሰጥታኛለች ጓደኛዬ። በጣም አመሰግናለሁ። በጣም ወድሻለሁ። እድሜ ጤና ይስጥሽ። የልፋትሽን ዋጋም ደግሞ እግዚአብሔር አምላክ ብዙ ነገር ትለፊያለሽ፣ ትሰሪያለሽ። ልፋትሽ ፍሬ ያፍራልሽ። ምን እንደምል አላቅም። ሁለተኛው ሽቶ ይሄው ሁለተኛው ሽቶ ማለት ነው። ይሄ ነው ሁለተኛው ሽቶ። እንግዲህ እኔ በእውነት ለመናገር እኔ እንጃ ከጎኔ ሁና እንደዚህ ባመሰግናት ደስ ይለኛል። እንደውም እስካሁንም ያልሰራው አንደኛ ሰላም ስለሌለ፣ ሁለተኛ ሰታኝ አጋጣሚ ወዲያውኑ ወደ ስራ ስለሄደች ስትመጣ አብረን በቃ አመሰግናታለሁ ከፊቴ ላይ ብዬ ነበረ። ግን ታውቃላችሁ አሁን ላይ በጣም ተፍትሻለ፣ መምጣትም አልቻለችም። ብትመጣ በጣም ደስ ይለኛል፣ እግዚአብሔር አምላክ ፈቅዶ ማለት ነው። እና ለዚህ ነው በጣም አመስግኑልኝ። ሰው በትንሽም ሆነ በትልቅ አስቦ ማድረግ ራሱ በጣም እንትን ነው። ሰዎችን አስበን ማድረጋችን፣ ሰዎችን በህሊናችን ማስታወሳችን ራሱ አንድ ትልቅ ነገር ነው። እንኳን ስጦታን ያህል ነገር፣ እንኳን የሀገርን ልብስ፣ መቼም ማናችንም የሀገር ልብስ ፍቅር አለብን እና እንግዲህ አስቡት እንዴት እንደሚያምር ልነግራችሁ አልችልም። ደግሞ ለብሼ ለብሼ ታዩኛላችሁ። ዛሬ መልበስ ባልችልም አንድ ቀን ለብሼ ፏስል ደግሞ ታዩኛላችሁ። እና በጣም ነው የማመሰግነው ጓደኛዬ። ሁላችንም ፍቅር ኑሮን፣ መተሳሰብ ኑሮን፣ አንድነት ኑሮን፣ እንዲህ የምናስታውሰው ጓደኛ ኑሮን፣ በተለይ ስደት ዓለም ላይ ብዙ የምንቀርባቸው ጓደኞች አሉ። ችግር ሆኖ እንኳን በችግራቸው ጊዜ ደርሰንላቸው ያንን ችግር ትንሽ ከወጡ በኋላ እንደማያውቁን የሚሆኑ ብዙ ሰዎች አሉ። ብዙ የሚገለባበጡ አሉ። በጓደኛ ብዙ የተጎዳ ሰው ይኖራል። ግን ደግሞ ከዛ ሁሉ ተመርጦ ጥሩ ጓደኛ ማግኘት ማለት ከባድ ነው። ስጦታም ነው ደግሞ ከፈጣሪ ማለት ነው። ተመስገን እንደዚህ አይነት ጓደኛ ለካ አለኝ የምንልበት የምንዝናናበት ማለት ነው። እና ብቻ ፈጣሪ ለሁላችንም ጥሩ ጓደኛ ያድለን፣ መተሳሰብ። እኔ አሁን ይሄ ልብስ አለ አይደለ? ሰዎች በቃ ይሄ ልብስ እንዲያልቅብኝ እንኳን አልፈልግም። የማልፈልገው ለምንድን ነው? እኔ ድሮ እንኳን አሁን ድሮ ትምህርት ቤት ሆኖ የምንሰጣጠው post card አለ አይደለ? ያንን post card ከእናቴ ሳጥን አለ ታውቃላችሁ አይደለ? የድሮ ሳጥኖች እዛ በስር ነበር የማስቀምጠው። ምንም ብትሆን የጓደኛ ስጦታ ስጦታ ነው። እና እንግዲህ surprise ኤን ተካፈሉልኝ ብዬ ነው። በጣም አመሰግናለሁ ውድ ጓደኛዬ፣ ውድ እህቴ እና ሁላችሁም በ comment መርቁልኝ፣ አመስግኑልኝ። በወጣው ይተካ ነዋ የሚባለው። በወጣው ይተካ። በጣም ነው የሚያምረው። በቃ ማለት ቀርባችሁ ያኔ በቪዲዮ ከምታዩት በአካል ቀርበው ሲታይ እንዴት እንደሚያምር ልነግራችሁ አልችልም። እንዴት እንደሚያምር ማለት ነው። እና በጣም ነው የሚያምረው እና አመሰግናለሁ። ሌላ ምንም የምለው ነገር የለኝም ማለት ነው። ስለዚህ ሰላም፣ አንድነት፣ ፍቅር ያድለን፣ መተሳሰብ በሀገራችን በኢትዮጵያ ይሆንልን።
ሀገራችንም ሰላም ያደርግልን። ወዳችኋለሁ። መልካም አስተያየት ካላችሁ comment አድርጉልኝ፣ ጻፉልኝ። አስተያየታችሁን በትህትና መልሳለሁ ማለት ነው። ሰላም ሁኑ።